ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምን ዋላችሁ? የነሐሴ 16 ቀን 2017 ዓ.ም የምሽት ጣና ዜናችን ተጀምረዋል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስቶቹን እናስቀድማለን።
ፋኖ ከብልጽግናው ሰራዊት ጋር የሚያደርገው ትንቅንቅ ቀጥሏል። አፋድ ጎንደር ጠቅላይ ግዛት እዝ ዛሬ በደቡባዊ ጎንደር ቀጠና መና መቀጦ አውራጃ ከባድ ትንቅንቅ ሲያደርግ ውሏል። በእዙ ዘመቻ መሪ አርበኛ ተሾመ አባው ስለተመራው የውጊያ ውሎ በዝርዝር የድሉን ስፋት ይዘነዋል። በቀዳሚነት ይደመጣል። ዘመቻ የማያልቅበት ብልጽግና ሌላ ዘመቻ አውጇል። የብልጽግናው አገዛዝ በቀጣዮቹ ቀናት ከፍተኛ ኃይል ይዞ የሰራዊት ስምሪት ሊያደርግ መሆኑን የጣና ቴሌቪዥን ወታደራዊ ምንጮች ገልጸዋል። አዲሱ ዘመቻ በየትኛው ቀጠና ነው የሚለው ሙሉ ዜናችን ያስደምጣችኋል። በወሎ የተፈጠረው ምንድን ነው? የብልጽግናው አገዛዝ በወሎ ሐይቅ ከተማ ህዝብን እያሰቃየ መሆኑን ነዋሪዎች ለጣና ቴሌቪዥን ገልጸዋል። በተለይም ካለፉት 5 ቀናት ወዲህ በከተማዋ ያለው ሁኔታ ለከፋ ችግር እንደዳረጋቸው ገልጸዋል። ነዋሪውን ለከፋ ችግር የጣለው ጉዳይ በዜናችን ይደመጣል። የብልጽግናው ባለስልጣናት ነውር እያደረ እጅን በአፍ ማስጫኑን ቀጥሏል። የባለስልጣናቱ አይዞባይነት ነው ያዘረፈን ህዝብ። በአማራ ክልል ከባለስልጣናት ጋር በመተባበር የሚፈጸሙ ወንጀሎች ከጊዜ ወደ ጊዜ እጅግ እየከፉና እየተወሳሰቡ መጥተዋል። የፍርድ ቤት ዳኛን ችሎት ፊት በሽጉጥ ያስፈራሩት ባለሀብት በዞን ዋና አስተዳዳሪ ከለላ ተሰጥቷቸው ወንጀላቸው የተደበቀላቸውን ግለሰብና በማጭበርበር ወንጀል የመዘበሩትን በቢሊዮን የሚቆጠር ገንዘብ መረጃ እናስደምጣችኋለን። የጉድ አገር ገንፎ እያደር ይፋጃል እንዲሉ የመንግስትን ገመና የማጋለጥ ስራ አንሰራም ሲሉ ኮሚሽነሩ አነጋጋሪ መልእክት ተናግረዋል። በቅርቡ የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ተደርገው የተሾሙት አቶ ብርሃኑ አዴሎ የስራ አመራር በሚሰጡበት ጊዜ ተቋሙ የመንግስት ተቃዋሚ ፓርቲ እንዲሆን የተደረገበት ዘመን አብቅቷል ሲሉ ለሰራተኞቻቸው መመሪያ መስጠታቸው እያነጋገረ ነው። ሰዓቱ ሲደርስ የምትሰሙት ሌላው ዜናችን ነው።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አመራን። የቋሊሳው ከባድ ትንቅንቅ። አፋድ ጎንደር ጠቅላይ ግዛት እዝ ዛሬ በደቡባዊ ጎንደር ቀጠና መና መቀጦ አውራጃ ከባድ ትንቅንቅ ሲያደርግ ውሏል። ከብልጽግናው ሰራዊትና ከባድ ሚልሻ ጋር ከባድ ትንቅንቅ ሲያደርግ የዋለው እቴጌ ጣይቱ ክፍለ ጦር በብልጽግናው ሰራዊት ላይ ታላቅ ድል መቀዳጀቱን ምንጮቻችን አረጋግጠዋል።
ያለፉትን 2 ዓመታት አካባቢ የመና መቀጧ ወረዳን ተቆጣጥሮ እያስተዳደረ የከረመው እቴጌ ጣይቱ ክፍለ ጦር ከወር በፊት በዘመቻ ሰማዕታት ጉና በጌምድር እብናት አዲስ ዘመንና መና መቀጧ ወረዳዎች ላይ ታላቅ ድል የተቀዳጀበትን ተጋድሎ ማድረጉ ይታወቃል። በዛሬው ዕለትም በተመሳሳይ በብልጽግናው ሰራዊት ላይ ታላቅ ድል የተቀዳጀበትን ተጋድሎ ሲያደርግ የዋለ ሲሆን ውጊያው በጨበጣ የተካሄደ እንደነበርም ለጣና ቴሌቪዥን የደረሰው መረጃ ያመላክታል።
ያው በዛሬው ዕለት ነሐሴ 16 2017 የአገዛዙ ሰራዊት ከእብናት ወረዳ በመነሳት 38 ኪሎ ሜትር በማቆራረጥ ወደ ቋሊሳ ወደሚባል ቦታ በሌሊት ተጉዞ አድሮ ነው ከኛ ክፍለ ጦር ላይ አውደ ውጊያ መክፈት የፈለገው። እንግዲህ ክፍለ ጦራችን በተለይ በቀጠናው ያለውን የአመራር ሪፎርም እና አጠቃላይ የስራ ስምሪት ለመስጠት ከመቀጧ ወደ እብናት ወረዳ ቋሊሳ አቅንተን የነበረው እና በዚህ ወረዳ ያለውን አጠቃላይ ኃይልም ለማደራጀት እና አመራሩም ሪፎርም አድርገን በተሻለ ቁመና ላይ ለመንቀሳቀስ ነበር ፈልገን ወደዛው አቅንተን የነበር። እንግዲህ የመንደር ካቢኔ ጠባቂ የሆነ መከላከያ በሌሊት በተለይ ደግሞ የፍልሰታ ጾም መግደፊያ ስለነበረ በሰላም እንዳይውል ካለው ፍላጎት አንጻር በሌሊት አንድ ሙሉ ክፍለ ጦር ኃይል እጅግ በርከት ያለ ኃይል ይዞ ነው ወደ ቋሊሳ ያቀናው ማለት ነው። እኛም ጉዳዩን መረጃ ደርሶን ነበር። መስመር ላይ በመጠበቅ አይ በጣም ከፍተኛ ምት ነው ያሳረፍንበት። አሁንም ድረስ ውጊያው አለ። እኛም ሙሉ ከበባ አስገብተን ከጀርባው ሁሉ መኪና መንገዱን ላይ ኃይል አስቀምጠን ቆርጠን ዙሪያ ከበባ አድርገነዋል። በዛሬው ዕለት ብቻ ከተማረኩ የነፍስ ወከፍ መሳሪያዎች ከ50 በላይ መሳሪያዎች፣ ጥቁር ክላሾች እና የነፍስ ወከፍ መሳሪያዎች በፋኖ እጅ ገብተዋል። በክፍለ ጦራችን በርካታ ኃይል ተደምስሷል። ቀጠናውን ለቆ ወደ ኋላ ፈስጎ አሁንም በኋላውን ኃይል አስገብተን ከበባ ውስጥ ነው ያለ። ይህንን ኃይል ለማውጣት እንግዲህ ከደብረ ታቦር በርከት ያለ ኃይል ጭኖ ረብ አካባቢ ጀነራል ፋንታ በላይ ክፍለ ጦር አሁን ላይ ውጊያ ናቸው።
በእኛ በኩልም ያለው ከበባ ውስጥ ነው፣ መውጣት አይችልም። ከእብናት ርቀት ላይ ነው የሚገኘው። እብናትን ያለውን ኃይል በደጋ መግዛና በአካባቢው የሚገኘውን ኃይል ወደ እብናት ከተማ እንዲገባ ስምሪት ሰጥተናል ማለት ነው። እንግዲህ ይሄ የመንደር ካቢኔ የመንደር አመራር ታዛዥ የሆነ ወታደር እዛ ከተማ ላይ ራሱን በሰላም እንዲውል የድሃ ልጆች ልኮ እንግዲህ ሞት እንዲጎነጩ አድርጓቸዋል። በርከት ያለ ኃይል ነው የተመታበት። አሁንም መውጫቶ አንድ ተራራ ቦታ ላይ ፈልጎ ነው ተቀምጦ ያለው።
በዚህ ውጊያ በርካታ የብልጽግና ሰራዊትና የብአዴን ሚልሻ እርምጃ የተወሰደባቸው መሆኑን የገለጹት የዓይን እማኞች በዕለቱ ሚልሻና መከላከያ እርስ በርሳቸውም ተገዳድለዋል ሲሉ ገልጸዋል። ቀጠናው ከዚህ በፊትም ለብልጽግናው ሰራዊት የማይወጣበት የሞት ባህር ሆኖበታል የሚሉት የጣና ቴሌቪዥን ምንጮች ከዚህ በፊትም በተደጋጋሚ የብልጽግናው ሰራዊት ያደረጋቸው ሙከራዎች ከፍተኛ ዋጋ ከፍሎባቸዋል። በቅርቡም የክፍለ ጦሩ አዛዥ ኮሎኔልን ጨምሮ ከ100 በላይ ሰራዊቱ እርምጃ የተወሰደበት ሲሆን 3 ዲሽቃና ሞርተርን ጨምሮ ከ200 በላይ የቡድንና የነፍስ ወከፍ መሳሪያ ለፋኖ አስረክቧል። የአፋድ ጎንደር ጠቅላይ ግዛት ዘመቻ መምሪያ ኃላፊ አርበኛ ተሾመ አበባው የሚመራው እቴጌ ጣይቱ ክፍለ ጦር ከፍተኛ የሰራዊት ቁጥርና ሰፊ ቀጠናን የሚሸፍን ጦር ሲሆን በቅርቡ ከቀጠና ስፋት የተነሳ ክፍለ ጦሩ ውስጥ የነበሩ የተወሰኑ ብርጌዶች ራሳቸውን ችለው ጄኔራል ፈንታ በላይ ክፍለ ጦርን መመስረታቸው ይታወቃል።
ወደ ተከታዩ ዜናችን አለፍን። ልዩ የዘመቻ መመሪያ ወደ ሸዋ። የብልጽግናው አገዛዝ በቀጣዮቹ ቀናት ከፍተኛ ኃይል ይዞ ወደ ሸዋ የሰራዊት ስምሪት ሊያደርግ መሆኑን የጣና ቴሌቪዥን ወታደራዊ ምንጮች ገልጸዋል። በተለይ መራቤቴ አውራጃ ላይ የደረሰበትን ከፍተኛ ምት ተከትሎ በርካታ ኃይሉን ወደ ቀጠናው ሊያንቀሳቅስ መሆኑን ምንጮቻችን አስታውቀዋል።
ከአዲስ አበባ በቅርብ ርቀት የሚገኝ ቀጠና በመሆኑ ከፍተኛ የሰራዊት ዝግጁነት ያስፈልጋል። ለዚህ ደግሞ ዋናው elite force ከዚህ ቀጠና ላይ አይኑን እንዳያነሳ የሚል መመሪያ የብልጽግናው ሊቀመንበር ከዓመት በፊት ማስተላለፋቸው ይታወሳል። ባለፉት ሁለት ተከታታይ ሳምንታት በሸዋ ጠቅላይ ግዛት መራቤቴ አውራጃ የተደረገው ብርቱ ውጊያ የብልጽግናውን 101ኛ አየር ወለድ ኮማንዶ ክፍለ ጦር መበተን የቻለ ድል ፋኖ መቀዳጀቱ ይታወቃል። ከዚህ ድል የተነሳ ከፍተኛ ድንጋጤ ላይ የወደቀው የብልጽግናው አገዛዝ ፋኖ ባልደረሰባቸው አካባቢዎች የሚኖረውን ሕዝብ በመሰብሰብና ከራሱ የጦር መሳሪያ መካዘን ያወጣውን የነፍስ ወከፍ መሳሪያ በማሳየት ጽንፈኛውን ለቀው የመንግስትን ጥሪ የተቀበሉ ወጣቶች የሚል የፕሮፓጋንዳ ዘገባ በኮሎኔል ማቴዎስ ማዴቦ አማካኝነት ማሰራቱ አይዘነጋም። የኮሎኔል ማቴዎስና የሰሜን ሸዋ ዞን ካድሬዎች የፕሮፓጋንዳ እቅድ መክሸፉን ተከትሎ ብልጽግና ከፍተኛ የሰራዊት ስምሪት ለመስጠት መገደዱን ነው ምንጮች የገለጹት። በዚህ መሰረት ከዛሬ አመሻሽ ጀምሮም የኃይል ማንቀሳቀስ ስራው መከናወኑን የዓይን እማኞች አረጋግጠዋል። ከ5 ወራት በፊትም በተመሳሳይ ከፍተኛ የአየር ወለድ ኮማንዶና የሪፐብሊካን ጋርድ አባላትን ይዞ ወደ ቀጠናው የገባው የብልጽግናው ሰራዊት በተለይም 101ኛና 103ኛ አየር ወለድ ኮማንዶ ክፍለ ጦሮች ከፍተኛ ሰዋዊና ቁሳዊ ኪሳራ ደርሶባቸዋል። የፋኖን ጥሪ በመቀበልም እጃቸውን ለፋኖ ሰጥተው ብልጽግናውን የሚፋለሙትም ቁጥራቸው ቀላል እንዳልሆነ በተከታታይ መዘገባችን ይታወሳል። ይህ በእንዲህ እንዳለ የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ነጻ ባወጣቸው ቀጠናዎች የማህበረሰብ ውይይት ማካሄዱን ቀጥሏል። በተለይም ትምህርት ስለሚጀመርበት ጉዳይ ከህዝብ ለተነሱ ጥያቄዎች ምላሽ የሰጡት የዙ አመራሮች አፋድ በትምህርት ላይ ያለው አቋም የሚታወቅ ነው። አሁን በድጋሚ ለወገናችን ማረጋገጥ የምንፈልገው ትምህርት ለአማራ ህዝብ መሰረታዊ መብት ብቻ ሳይሆን የህልውናው ማስጠበቂያ ቁልፍ መሳሪያ ስለሆነ በታዳጊዎቻችን እጣ ፈንታ ላይ አንቆምርም ብለዋል። አፋድ የ2018 ዓ.ም ትምህርትን አስመልክቶ ትናንት ባወጣው መግለጫው ትምህርትን እንደ አንድ የህልውና ትግላችን ዘርፍ ወስደን በረቂቅ ማኒፌስቷችንና በህዝባዊ ንቅናቄያችን የረጅም ጊዜ ግቦች ውስጥ በመመሪያ ደረጃ ክትትል እንዲደረግበት መዋቅር አስቀምጠናል። ተማሪዎቻችን ተረጋግተው የመማርና የማደግ ዕድላቸውን ሊነፈጉ አይገባም። አስተማሪዎችም ክብራቸውን ከፍ ብሎ እንዲያስተምሩ ሁኔታዎች ከመቼውም ጊዜ በላይ በመመቻቸት ፋኖ ታሪካዊ ግዴታውን መወጣት አለበት። እንደ ድርጅት አፋድ ትምህርት ቤቶች ክፍት፣ ደህንነታቸው የተጠበቀና ለመማር ምቹ ሆነው እንዲቀጥሉ የበኩሉን ድርሻ ለመወጣት ተግቶ እየሰራ ይገኛል። በመላ ክልሉ ትምህርት ካለምንም መስተጓጎል እንዲሰጥ አስፈላጊ ቅድመ ሁኔታዎች እንዲሟሉ ሁሉም የፋኖ አደረጃጀቶችም የበኩላቸውን እንዲያደርጉ ይህንን ጥሪ በይፋ እናስተላልፋለን ማለቱ ይታወሳል።
ዜናዎቻችን እንደቀጠሉ ናቸው። በወሎ የተፈጠረው ምንድን ነው? የብልጽግናው አገዛዝ በወሎ ሐይቅ ከተማ ህዝብን እያሰቃየ መሆኑን ነዋሪዎች ለጣና ቴሌቪዥን ገለጹ። በተለይም ካለፉት 5 ቀናት ወዲህ በከተማዋ የተጣለው የሰዓት እላፊ ለከፋ ችግር እንደዳረጋቸው ገልጸዋል።
ማህበራዊና ኢኮኖሚያዊ ጫና የፈጠረው ይህ ሰዓት እላፊ ወጣቶችን ለአፈሳና ለእንግልት እንደዳረገ አክለው የሚናገሩት የከተማዋ ነዋሪዎች፣ ለምሳሌ ትናንት አመሻሽ ላይ ከ50 በላይ የከተማዋን ወጣቶች የሰዓት እላፊን ተላልፋችኋል ተብለው 50ዎቹን በብልጽግና ወታደር ሲደበደቡ አምሽተዋል፣ ተንበርክከው ቅጣት ተቀብለዋል ሲሉ ተናግረዋል። ወጣቶቹ ቅጣቱ የተላለፈባቸው በግል የማህበራዊ ጉዳይ ላይ በነበሩበት ሰዓት ሲሆን 50ዎቹን በአንድ ቦታ ላይ የተሰበሰቡ አልነበሩም። ሁሉም ወጣቶች በቡድንና በተናጠል ለማህበራዊ ኢኮኖሚያዊ ጉዳያቸው እየተንቀሳቀሱ በነበረበት ሰዓት ከምሽቱ 2 ሰዓት በኋላ ለምን ከቤታችሁ ወጣችሁ ተብለው የታፈሱ መሆናቸውን ተናግረዋል። አንድ አስተያየት ሰጪ የከተማዋ ነዋሪ ለጣና ቴሌቪዥን ሲናገር ታላቅ ወንድሜ ከመሸ በኋላ የእናታችን መድኃኒት እንዳለቀባት ሲያውቅ ገዝቼ ልምጣ ብሎ ከምሽቱ 1 ሰዓት ተኩል ሲሆን ከቤት ወጣም። በርካታ ፋርማሲዎች በሰዓት እላፊው ምክንያት ተዘግተው ስለነበረ መድኃኒት ለማግኘት ብዙ ሰዓት ከተማዋን ሲዞር አመሸም። በዚህ ሰዓት ነበር ወታደሮች አግኝተው ሰዓት እላፊን ተላልፋል ብለው በዱላ ደብድበውና ለአንድ ሰዓት መሬት ላይ በጉልበቱ አንበርክከው የቀጡት። ከምሽቱ 3 ሰዓት ቤት ሲገባ ከባድ ድብደባ ደርሶበት ነው የመጣው ብሏል። አስተያየት ሰጪው አክሎም ፋርማሲዎች በመዘጋታቸው ምክንያት የእናታችን መድኃኒት ሳይገዛላት አደረም። ወንድማችንንም ባልዋለበት አውለው ከባድ ጉዳት አድርሰውበታል። ህዝብ በዚህ ደረጃ ነው እየተሰቃየ ያለው ሲል በሐይቅ ከተማ እየሆነ ያለውን በዝርዝር ተናግሯል። የከተማዋ ፖሊስ አዛዥ ኮማንደር መሐመድ በተደጋጋሚ ጊዜ በሚሰጡት አስተያየት ከተማችንን ብዙ የጠላት ኃይሎች ጥቃት ሊያደርሱባት ሙከራ አድርገው የነበረ ቢሆንም የጠላትን 23 ጊዜ ሙከራዎች በብቃት መመለስ የቻለና የህዝባችንንም ሰላም በንቃት መጠበቅ የሚችል የጸጥታ ኃይል ገንብተናል ሲሉ መናገራቸው ይታወሳል። የከተማዋ እውነተኛ ገጽታ ግን ኮማንደር መሐመድ እንደሚናገሩት ሳይሆን የህዝብን እንቅስቃሴ በጭካኔ በመገደብና የህሙማንን መድኃኒት ጭምር በመከልከል ህዝብን አፍኖ እንዲቀመጥ ነው የተደረገው ሲሉ ነዋሪዎች ይናገራሉ። ሰሞኑን የተጣለው የሰዓት እላፊ ገደብም ቀደም ሲል እኛን ታግሎ 4 ኪሎ የሚገባ ኃይል የለም፣ 23 ጊዜ የጠላትን ሙከራ አክሽፈናል ሲሉ የነበሩት ኮማንደር መሐመድ ናቸው የጣሉት። ኮማንደሩ የሰዓት እላፊ ክልከላውን የጣሉት ደግሞ የከተማዋን የጸጥታ ምክር ቤት ሰብስበው ሳያስወስኑ ነው ሲሉ ምንጮቻችን ተናግረዋል። ምንጫችን አክለውም ከምሽቱ 2 ሰዓት በኋላ በከተማዋ ሲንቀሳቀስ የሚገኝ ማንኛውም ግለሰብ ላይ ነጻ እርምጃ እንወስዳለን የሚል ውሳኔ መተላለፉንም በስጋት ገልጸዋል። የብልጽግናው አገዛዝ እየደረሰበት ካለው ወታደራዊ ኪሳራ የተነሳ በርካታ የአማራ ክልል ከተሞች በተመሳሳይ የሰዓት እላፊ ክልከላ እየተጣለባቸው ይገኛል።
ክቡራትና ክቡራን የጣና ቴሌቪዥን አድማጭ ተመልካቾቻችን የነሐሴ 16 ቀን 2017 ዓ.ም የምሽት ጣና ዜናችን አሁንም እንደቀጠለ ነው። የባለስልጣናቱ አይዞባይነት ነው ያዘረፈን ህዝብ። በአማራ ክልል ከባለስልጣናት ጋር በመተባበር የሚፈጸሙ ወንጀሎች ከጊዜ ወደ ጊዜ እጅግ እየከፉና እየተወሳሰቡ መጥተዋል። የፍርድ ቤት ዳኛን ችሎት ፊት በሽጉጥ ያስፈራሩት ባለሀብት በዞን ዋና አስተዳዳሪ ከለላ ተሰጥቷቸው ወንጀላቸው የተደበቀላቸውን ግለሰብና በማጭበርበር ወንጀል የመዘበሩትን በቢሊዮን የሚቆጠር ገንዘብ መረጃ እናስደምጣችኋለን።
ድርጊቱ የተፈጸመው በአማራ ክልል ደቡብ ጎንደር ዞን ፎገራ ወረዳ ሲሆን በወረታ ከተማ ነዋሪ የሆኑ ግለሰብ የፋይናንስ ደህንነትንና የብሔራዊ ባንክ ሕግን በመተላለፍ የፈጸሙት የገንዘብ ማጭበርበር ወንጀል ነው። የፍርድ ቤት መዝገብ እንደሚያሳየው አቶ ጌቴ ይጀቡ የተባሉት ግለሰብ ከግለሰቦች ገንዘብ እየተቀበሉ በዓመቱ እጥፍ አድርጌ መልስላችኋለሁ እያሉ ከ13 ሺህ በላይ ሰዎች በቢሊዮን ብር የሚቆጠር ገንዘብ ተቀብለው ነገር ግን እስከ 2015 ዓ.ም ድረስ ከግለሰቦች የተቀበሉትን ገንዘብ መመለስ ባለመቻላቸው ክስ ተመስርቶባቸዋል ይላል። ግለሰቡ ከ5 ቢሊዮን ብር የማያንስ ገንዘብ ከግለሰቦች ከተቀበሉ በኋላ ቃል በገቡት መሰረት ገንዘቡን መመለስ ባለመቻላቸው በሺ የሚቆጠሩ ከሳሾች ጉዳያቸው በፍርድ ቤት እንዲታይላቸው ይጠይቃሉ። ጉዳዩን የተመለከተው የደቡብ ጎንደር ከፍተኛ ፍርድ ቤት በግለሰቡ ላይ የቀረበውን ክስ ከተመለከተ በኋላ በግለሰቡ ስም የተመዘገቡ ቋሚና ተንቀሳቃሽ ንብረታቸው በሐራጅ ተሽጠው ለከሳሾች እንዲሰጥ ጨረታ እንዲወጣ ወሰነ። ሆኖም በፍርድ ቤት የተላለፈው የሐራጅ ጨረታ እንዳይካሄድ ግለሰቡና የዞኑ ዋና አስተዳዳሪ አቶ ጥላሁን ደጀኔን ጨምሮ የክልል ባለስልጣናትም የሐራጅ ሽያጭ እንዳይካሄድ ያስደርጋሉ። የመጀመሪያው ዙር የሐራጅ ጨረታ በዚህ መልኩ እንዳይካሄድ በማስፈራራት ካስቀሩት በኋላ ሁለተኛው ዙር ጨረታ ሲወጣም በተመሳሳይ እነዚሁ ግለሰቦችና ተባባሪዎቻቸው ጉዳዩን የያዙትን ዳኛ ቢሮአቸው ድረስ በመግባት በሽጉጥ እያስፈራሩ ከዚህ በኋላ የሐራጅ ጨረታ እንዲወጣ የምትወስን ከሆነ እንጨርሳለን ብለው ላይ ዝተውባቸው ይሄዳሉ። በችሎት መድፈር የ6 ወር እስራት የተፈረደባቸው አቶ ጌቱ ይጀቡን ጨምሮ ግብረ አበሮቻቸውን የወረታ ከተማ ፖሊስ አስሮ ለማረሚያ ቤት እንዲያስረክብ የማሰሪያ ትዕዛዝ ቢሰጠውም የዞን ዋና አስተዳዳሪ እንዳታስሯቸው ብሎናል የሚል ምላሽ በመስጠት ግለሰቡ ሳይታሰሩ ይቀራሉ። በዚህ መጠን ከሕግ በላይ የሆኑት እኒህ ግለሰብ የሚመለከተው የፍርድ ቤቱ አመራርና የዳኞች ማህበር ጉዳዩን ትኩረት ሰጥቶ በዳኛው ላይ የደረሰውን በደልና ስጋት መፍትሄ እንዲሰጥ አስተያየታቸውን ለመገናኛ ብዙሃን ይሰጣሉ። ዳኛውን በሽጉጥ አስፈራርተው ችሎት የደፈሩ ተከሳሾችን ፖሊስ ሊያቀርብ አለመፈለጉ በዳኞች ላይ ቅሬታ ከማስነሳቱን ባለፈ አሁንም ተጨማሪ ዛቻ እየደረሰብን ነው ሲሉ ይናገራሉ። በተለይም ይህንን ጉዳይ የያዙት ዳኛ ለምሳጋ ተብሎ በሚጠራው ቦታ ላይ በአቶ ጌቱ ይጀቡና ግብረ አበሮቻቸው ታግተው ግፍ እንደተፈጸመባቸው ምንጮቻችን ተናግረዋል። አስተያየት ሰጪዎች አክለውም ዳኛው በአስቸጋሪ ሁኔታም ቢሆን ሕግን ተከትለው ስራቸውን ቢሰሩም የዞን ዋና አስተዳዳሪና ሌሎች የብአዴን ባለስልጣናት ግን ሕዝብን ከዘረፈ ግለሰብ ጎን በመሰለፍ ዳኛውን እያሳደዱ ነው። ከ13,000 በላይ ግለሰቦችን ንብረት ዘርፈው በነጻነት ከተማ ላይ እየኖሩ እውነትንና ፍትህን የፈረዱት ዳኛ ግን እየተሳደዱ ነው ሲሉ ተናግረዋል። በአማራ ክልል የተከፈተውን ዘረፈጂ ጦርነት ተከትሎ በክልሉ ሁሉም ክፍሎች ከፍተኛ የዝርፊያ ሰንሰለት በፈጠሩ የብአዴን ባለስልጣናትና በግለሰቦች አማካኝነት ከፍተኛ ወንጀል እየተፈጸመ መሆኑን በተደጋጋሚ መዘገባችን ይታወሳል። በዚህ ጉዳይም ተከታታይ መረጃዎችን ይዘን እንደምንመለስ እያሳወቅን በዚሁ ወደ ቀጣዩ ዜናችን እናመራለን።
ወደ መጨረሻው ዜናችን አለፍን። የመንግስትን ገመና የማጋለጥ ስራ አንሰራም፣ ኮሚሽነሩ። በቅርቡ የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ተደርገው የተሾሙት አቶ ብርሃኑ አዴሎ የስራ አመራር በሚሰጡበት ጊዜ ተቋሙ የመንግስት ተቃዋሚ ፓርቲ እንዲሆን የተደረገበት ዘመን አብቅቷል ሲሉ ለሰራተኞቻቸው መመሪያ መስጠታቸው ተሰምቷል።
አቶ ብርሃኑ አዴሎ በቀድሞ ጠቅላይ ሚኒስትር መለስ ዜናዊ አስተዳደር ዘመን በሚኒስትርነት ማዕረግ የካቢኔ ጉዳዮች ኃላፊ በመሆን ማገልገላቸው የሚታወስ ሲሆን ባሳለፍነው ሰኔ ወር የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ተደርገው ሲሾሙ ከብልጽግናው የተወካዮች ምክር ቤት አባላት ጀምሮ እስከ ሰብአዊ መብት ተሟጋቾች ድረስ ግለሰቡ የፖለቲካ ውግንና አላቸው በሚል ሹመታቸው ከፍተኛ ቅሬታን ሲያስተናግድ ተስተውሏል። ኮሚሽነር ብርሃኑ አዴሎ የምርመራው ተቋም እንደ ከዚህ ቀደሙ የመንግስትን ስም ለማጥፋትና የሀገርን ገጽታ ለማጥፋት እንደ ተቃዋሚ ፓርቲ ሆኖ አይቀጥልም፣ ያ ጊዜ አብቅቷል ማለታቸውን ዞብል ፖስት ዘግቧል። ኮሚሽነር ብርሃኑ አዴሎ ወደ ኃላፊነት ከመጡበት ጊዜ ጀምሮ የኢትዮጵያ ሰብአዊ መብቶች ኮሚሽን ቀደም ብሎ ጥናትና ምርምር የጀመረባቸውን የሰብአዊ መብት ጥሰቶች እንዲቋረጡና በሪፖርት እንዳይካተቱ ውሳኔ ማስተላለፋቸውን የኮሚሽኑ ምንጮች ጨምረው መግለጻቸውን የዘገበው ዞብል ፖስት ከዚሁ ጋር በተገናኘ ተቋሙ እንዲቋረጡ ያደረጋቸው ምርመራዎች ለውጭ የሰብአዊ መብት ተቋማት አሳልፋችሁ ሰጥታችኋል በሚል በተቋሙ ውስጥ በተመራማሪነት ለተመደቡ ሙያተኞች ማስጠንቀቂያ መስጠቱንም እነዚሁ ምንጮች ጨምረው ገልጸዋል። የሰብአዊ መብቶች ላይ ያተኮሩ አዳዲስ ክስተቶች ከተለያዩ የአገሪቱ ክፍሎች ለተቋሙ ሪፖርት ሲደረጉ በተቋሙ ተቀጥረው የሚሰሩ የጥናትና የምርምር ባለሙያዎች እንደ ከዚህ በፊቱ ጉዳዮችን በራሳቸው መንገድ ከማጣራት እንዲታቀቡና በመንግስት ትዕዛዝ ብቻ እንዲሰሩ አቅጣጫ ተሰጥቷቸዋል። በአሁኑ ወቅት የኢትዮጵያ ሰብአዊ መብቶች ኮሚሽን በኢትዮጵያ የሚፈጸሙ የሰብአዊ መብት ጥሰቶችን ከማጣራትና ከማጋለጥ ይልቅ የሰብአዊ መብት ጥሰትን ለሚፈጽመው መንግስት ተባባሪ ሆኗል ሲሉ የተቋሙ ምንጮች አክለው ይናገራሉ። ባሳለፍነው ዓመት ከኃላፊነታቸው የተነሱት ዶክተር ዳንኤል በቀለ የኢትዮጵያ ሰብአዊ መብቶች ኮሚሽንን በሚመሩበት ወቅት በተቋሙ የሚወጡ ሪፖርቶች ከሀገር ውስጥ በተጨማሪ በውጭ መንግስታትና ዓለም አቀፍ ተቋማት ጭምር ተቀባይነት የነበራቸው ሲሆን አሁን ላይ ግን ተቋሙ ምንም አይነት ታማኒነት የሌለውና የብልጽግናው መንግስት በኢትዮጵያ የሚፈጸሙ የሰብአዊ መብት ጥሰቶችን እንዳይጋለጡ አፈና የሚፈጽምበት ሁነኛ መሳሪያ ተደርጓል። ተቋሙ ከዚህ ቀደም በአገሪቱ የሰብአዊ መብት ጥሰት ሲፈጸም ቅድመ ሪፖርትና ዝርዝር የጥናት ውጤቶችን አከታትሎ በማቅረብ የሰብአዊ መብት ተሟጋቾች፣ ጋዜጠኞችና የማህበረሰብ አንቂዎች ሲታሰሩ ድርጊቱን በአፋጣኝ በማውገዝ መግለጫ የሚያወጣ የነበረ ቢሆንም በአሁኑ ወቅት ግን ተመሳሳይ ክስተቶች እየተፈጠሩ ቢቀጥሉም ተቋሙ ክስተቶችን በዝምታ የሚመለከትበት ሁኔታ ተፈጥሯል ሲሉ የተቋሙን ወቅታዊ ሁኔታ አስመልክቶ መረጃውን ያጋሩን ምንጮች ገልጸዋል። ከዚሁ ጋር ተያይዞ ከዚህ ቀደም ስራቸውን በነጻነት ይሰሩ የነበሩ የተቋሙ ሰራተኞች አሁን ላይ አገዛዙ ከፍተኛ ክትትል እያደረገባቸው እንደሚገኝ በመግለጽ ይህንኑ ተከትሎ በርካታ የተቋሙ ሰራተኞች ከስራ ገበታቸው ለመልቀቅ ሌሎች አማራጮችን በማፈላለግ ላይ እንደሚገኙ የመረጃ ምንጫችን ተቋሙ የደረሰበትን አስከፊ ደረጃ አስረድተዋል። ባለፉት ጥቂት ዓመታት በአገር አቀፍና ዓለም አቀፍ ደረጃ ተቀባይነት ያገኙ ጥናቶችን የሰሩና ሪፖርቶችን ያጠናቅሩ የነበሩ የተቋሙ ሰራተኞች አሁን ላይ ከመንግስት ባለስልጣናት ቀጥተኛ ማስጠንቀቂያና ማስፈራሪያ እንደሚደርስባቸው ዞብል ፖስት በምርመራ ዘገባው አጋርተዋል። ከብልጽግናው መንግስት ከፍተኛ ባለስልጣናት የሚደርስባቸው ማስጠንቀቂያና ማስፈራሪያ ተከትሎ ለእረፍት የወጡ የተቋሙ ሰራተኞች ወደ ስራ ገበታ አለመመለሳቸውን እንዲሁም ለስራ ጉዳይ ወደ ውጭ የሄዱ ነባር የተቋሙ ሰራተኞችን በሄዱበት ሀገር መቅረታቸውን የመረጃ ምንጫችን ያደረሱት መረጃ ያሳያል። ከተቋሙ ሰራተኞች መልቀቅ ጋር ተያይዞ የኢትዮጵያ ሰብአዊ መብቶች ኮሚሽን ምክትል ዋና ኮሚሽነር ራኬብ መሰለና የሴቶች፣ የህፃናት፣ የአረጋውያንና የአካል ጉዳተኞች መብቶች ኮሚሽነር እርግብ ገብረ ሐዋርያ ባሳለፍነው ወር ቀደም ብለው በፍቃዳቸው ኃላፊነታቸውን ለመልቀቅ ለብልጽግናው ፓርላማ ደብዳቤ ማስገባታቸው አይዘነጋም። የኢትዮጵያ ሰብአዊ መብቶች ኮሚሽንን ከሰኔ 2011 ዓ.ም አንስቶ ለ5 ዓመታት በኮሚሽነርነት ሲመሩት የቆዩት ዶክተር ዳንኤል በቀለ ከአንድ ዓመት በፊት በሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ አማካኝነት ከኃላፊነታቸው መሰናበታቸው የሚታወስ ነው። የቀድሞው የተቋሙ ኮሚሽነር ዶክተር ዳንኤል የዜጎች መብት እንዲከበር ከመጠየቅ እስከ ለሰብአዊ መብት ጥሰቶች መንግስትን ተጠያቂ የሚያደርጉ ሪፖርቶችን ማውጣት የደረሱ ስራዎችን ሲያከናውን የቆዩ መሆናቸውን የሚታወስ ነው። አዲሱ ኮሚሽነር ከዚህ ቀደም በዶክተር ዳንኤል አመራርነት ዘመን በኢትዮጵያ ሰብአዊ መብቶች ኮሚሽን የተሰሩ ስራዎችን ነው የተቃዋሚ ፓርቲ ስራ በማለት የገለጹት።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የጣና ቴሌቪዥን ነሐሴ 16 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን የመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎቻችን ደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። የትግል ሚዲያውንም በተሳትፎ እንድታጠናክሩ ጥሪ እናቀርባለን። ጣና ቴሌቪዥን ከሀቅ ጋር።